አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ዩቱብ ተከታታዮች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። ኢንሻአላህ የታይቡ ትውስታዎች በክፍል 2 መጥቻለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ከአብ እንዲህ ይለናል። ተመልሼ ራሴን ማስተባበል እስካስብ ድረስ በጣም ወቀሱኝ። ከዚያም እንደኔ አይነት ያጋጠመው ሌላ ሰው አለ አልኩኝ። አንተ እንዳልከው ያሉ ሁለት ሰዎች አሉ፣ ለአንተ እንደተባልከው ለእነሱ ተብለዋል አሉኝ። እነሱ እነማን ናቸው አልኩኝ። ሚራር ኢብኑ ረቢዕ እና ሂላል ኢብኑ ኡመያ ናቸው አሉኝ። እነሱ ደግሞ በድር ላይ የተሳተፉ ሁለት ሷሊህ ሰዎች ናቸው። እነሱ አርአያ አድርጌ እይዛቸዋለሁ። ወላሂ በዚህ ጉዳይ ወደ ረሱል ሰለላሁ ዐለይሂ ወሰለም በፍጹም አልመለስም፣ ራሴንም አላስተባብልም አልኩኝ። ከዚያም ከአብ ረዲየላሁ ዐንሁ አዝኖ ልቡ ተሰብሮ ሄደ። እቤቱም ተቀመጠ። ብዙም ሳይቆይ ከአብና እነዚያ ሁለቱን ሰዎች ሰው እንዳያናግራቸው ከለከሉ። ከአብ እንዲህ ይላል፣ ሰዎች ራቁኝ፣ ተቀየሩብኝ። ወደ ገበያ እወጣለሁኝ፣ ነገር ግን ማንም ሰው አያናግረኝም። ሰዎች እኛን እንደማያውቁን ሆኑብኝ። የምናውቃቸው ሁሉ እንኳን እንደማያውቁን ሆኑብኝ። ቤቶች ሁሉ እንደማያውቁኝ ሆኑብኝ። የምናውቃቸው ቤቶች እንኳን እንደማያውቁ ሆነውብን፣ ምድር እንደማታውቀን ሆነች። የምናውቀው ምድር እንኳን እንደዚያ ሆነችብን። ሁለቱ ባልደረቦቼ ቤታቸው ተቀምጠው ያለቅሳሉ፣ ሌትም ቀንም ያነባሉ። ወደ ውጭ አይወጡም። ልክ እንደ ባህታዊ ጸሎት ያደርጋሉ። እነሱ እኔ ከሰዎች ሁሉ ወጣትና ጠንካራ ነበርኩኝ። ከቤት ወጥቼ ከሙስሊሞች ጋር አብሬ እሰግድ፣ በገበያዎች ላይ ዘዋወር ነበር። ነገር ግን ማንም አያናግረኝም። መስጂድ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቼ ሰላምታ አቀርብላቸዋለሁ። ሰላምታውን መመለስ ከንፈራቸውን አንቀሳቅሰዋል ወይስ አላንቀሳቀሱም እላለሁ። ከዚያም ከእርሳቸው ከነቢዩ ሰለላሁ ዐለይሂ ወሰለም በቅርበት ቦታ ላይ ሁኜ እሰግዳለሁ። ሰረቅ እያደረኩ አያቸዋለሁ። ሀሳቤን ሶላት ላይ ብቻ ሳደርግ ወደ እኔ ዞሮ ይመለከታሉ። ወደ እሷቸው የዞርኩ ጊዜ ደግሞ ከእኔ ዘወር ይላሉ። ስቃዮቼ ስቃዮችን እየወለዱ በከአብ ላይ ቀናቶች አለፉ። ከአብ በህዝቦቹ ዘንድ ታዋቂና ታዋቂ የሆነ ሰውና ከታላላቅ ባለቅኔዎች አንዱ ነው። ንጉሶችና የሀገር መሪዎች ያውቁታል። ታላልቅ ሰዎች እርሱን መገናኘት እስከሚመኙ ድረስ ግጥሞች ይደረድራል። ዛሬ ግን እሱ በህዝቦቹ ውስጥ በመዲና ሆነ በማንም አያናግረውም። ማንም ዞር ብሎ አያየውም። ባይተዋርነቱ እየባሰበት ጭንቀቱ እየበዛበት የመጣ ጊዜ ደግሞ ሌላ ፈተና ወረደበት። አንድ ቀን ገበያዎች ላይ እየተዘዋወረ ባለበት ሁኔታ ከሻም የመጣ አንድ ክርስቲያን ከአብ ኢብኑ ማሊክ ማን ነው የሚያሳየኝ ይላል። ሰዎች ወደ ከአብ ማመልከት ጀመሩ። ሰውየው ከአብ ዘንድ መጣና ከገሳ ንጉስ የተላከ ብሎ ደብዳቤ ሰጠው። የሚገርም ነው። ከገሳ ንጉስ የከአብ ወሬ ወደ ሻም ሀገር ደርሶ ስለነበረ የገሳ ንጉስ ጉዳዩን ትኩረት ሰጥቶታል። ንጉሱ ምንድን ነው የሚፈልገው? ከአብ ደብዳቤውን ሲከፍተው ከአብ ኢብኑ ማሊክ ሆይ፣ ባልደረባህ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ጠላህና እንደ ራቀ ደርሶኛል። አንተ በውርደት በትጥበት ልትኖር አይገባም። እኛ ጋር ና ቶሎና እናግዝሃለን ይላል። ደብዳቤውን አንብቦ ሲጨርስ ኢና ሊላሂ፣ ከሃዲዎች እኔን ፈለጉኝ፣ ይህም እንደዚሁ ሌላ ሸርና ፈተና ነው አለ። ከዚያም ቶሎ ብሎ ደብዳቤውን ይዞ ወደ ምድጃ ሄደ። ለኮሰውና ምድጃ ውስጥ አነደደው። ከአብ ወደ ንጉሱ ማባበልና ማነሳሳት ዞር አላለም። አዎ፣ በእርግጥም ወደ ንጉሶቹ ቤተ መንግስትና ወደ ታላቅ ህንፃዎቹ በር ተከፍቶለት ነበር። መዲና በዙሪያዋ ስታሰቃየውና ፊቶች ፊቱ ላይ እያጨፈገጉ ባለበት ሰዓት ጓደኛ እንሆንሃለን፣ እናከብረሃለን፣ እኛ ጋርና ብለው ጋብዘውት ነበር። ሰላምታ ያቀረበለት ሰላምታ ያቀርባል፣ ማንም ግን አይመልስለትም። ይጠይቃል፣ ማንም ግን ምላሽ አይሰጠውም። ይህ ከመሆኑ ጋር ግን ወደ ከሃዲዎች ዞር አላለም። ሸይጣኑ እሱን በመወስወስ ወይም ለስሜቱ እንዲገዛ ባደረገው ጉትጎታ ስኬታማ አልሆነም። ደብዳቤዋን እሳት ውስጥ ጨመራት፣ አቃጠላት። ቀናቶች ቀናቶችን እያስከተሉ አለፉ። ከአብ በዚህ ሁኔታ ላይ እንዳለ አንድ ወር ሙሉ አለቀ። እገታው ጭንቀቱን እያባሰበት፣ ጥበቱ ሸክሙን እያከበደበት ነው። ቢሆንም ግን ረሱል ሰለላሁ ዐለይሂ ወሰለም ምንም አላሉም። በወህይም ምንም ነገር አልተፈረደም። 40 ቀን ሲሞላው ከረሱል ሰለላሁ ዐለይሂ ወሰለም የተላከ መልእክተኛ ከአብ ዘንድ መጥቶ በሩን ቆረቆረ። ከአብ ምናልባትም ፈረጃ ብስራት ይሆናል በሚል ተስፋ ወደ ውጭ ወጣ። ነገር ግን የተላከው ሰውዬ ረሱል ሰለላሁ ዐለይሂ ወሰለም ሚስትህን እንድትርቃት አዝውሃል አለው። ከአብ ልፍታት ወይስ ምን ላድርጋት አለ። አይ እንዳትፈታት ግን እንዳትቀርባት አለው። ከአብ ሚስቴ ዘንድ ገባሁና ከቤተሰቦችሽ ጋር ተቀላቀይ፣ በዚህ ጉዳይ ላይ አላህ እስኪፈርድ ድረስ ከእነሱ ጋር ሁኝ አልኳት። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሁለቱም ጓደኞቹ ተመሳሳይ መልእክት ላኩ። የሂላል ኢብኑ ኡመያ ሚስት ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣችና የአላህ መልእክተኛ ሆይ፣ ሂላል ኢብኑ ኡመያ ትልቅ ደካማ ሽማግሌ ነው፣ እሱን እንድካድመው ትፈቅድልኛለህ? አለቻቸው። አዎ፣ ግን እንዳይቀርብሽ አሏት። የሂላል ሚስትም የአላህ ነቢይ ሆይ፣ እሱ ምንም እንቅስቃሴ አያደርግም። ከዛ ጊዜ ጀምሮ በሐዘንና በትካዜ ላይ ሆኖ ሌትና ቀን ከማልቀስ አቁሞ አያውቅም አለቻቸው። እጅግ ከባድ ቀናቶችን በከአብ ላይ አለፈ። ኢማኑን መለስ ብሎ ለመገምገም እስኪዳግተው ድረስ የሁኔታዎች መድረቅ በረታበት። ሙስሊሞችን ያናግራል፣ እነሱ ግን አያናግሩትም። ረሱል ሰለላሁ ዐለይሂ ወሰለም ላይ ሰላምታ ያቀርባል፣ መልስ አይሰጡትም። ወዴት ይሂድ? ማንንስ ያማክር? ኢንሻአላህ በክፍል 3 ጠብቁኝ። አስተያየት ካለ comment ላይ ጻፉልኝ። የማስተካክለው ነገር ካለኝ አስተካክላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።